ሰላም የ Miss Jerry YouTube channel ቤተሰብ ተከታታዮች፣ እንዲሁም ደግሞ ዛሬ እግር ጥሏችሁ እዚህ ቻናል ላይ ለመጣችሁ ሰዎች እንዴት ናችሁ? ይህ channel Miss Jerry's View ይባላል። More የምናወራው ስለ አፍ ጤና እንዴት እንጠብቅ በሚለው ዙሪያ እናወራለን። ስለዚህ ከዚህ በፊት እንዴት ደግሞ ምን አይነት flosser ኦች እንዳሉ፣ ብዙ አይነቶች አሉ። ዛሬ ሶስቱን እናያለን። ያሉኝን አሳያችኋለሁኝ። የመጀመሪያው floss pick ነው። ይሄ price range ኡ you can get it from dollar store ም አለ። Dollar Tree like ከብር ከ20 ምናምን አንስቶ ማግኘት ትችላላችሁ። ከዛ እየጨመረ maybe እስከ 10 ብር ድረስ፣ እስከ $10 ልታገኙ ትችላላችሁ። ምክንያቱም ለምሳሌ ይሄኛው ውስጡ ላይ 60 ይይዛል። 50 ከዛም በላይ ያሉ አሉ። ስለዚህ range ኡ ከ1 ዶላር ከ20 ሳንቲም እስከ $10 እዛም ላይ ደርስ ይችላል። ባለው ታገኛላችሁ ማለት ነው። ይሄ ማለት ነው። ከዛ ይሄ ደግሞ የ string ኡ አለኝ። ይሄን ደግሞ ከ1 ብር ጀምሮ፣ ብር ከ20፣ ይሄም same thing ማግኘት ትችላላችሁ። ይሄኛውን this ደግሞ water flosser ነው። ከ20 ዶላር እስከ 100 and plus ባለው ማግኘት ትችላላችሁ። እኔ Sonicare Philips ነው ያለኝ። ስለዚህ እሱን እንዴት እንደምንጠቀም አሳያችኋለሁ ማለት ነው። ይህንን ስትጠቀሙ bathroom አሳያችኋለሁኝ። ይኸው እዚህ ጋር ውሃ የሚገባበት አለ። እዚህ ላይ የምታደርጉት ውሃ የቀዘቀዘም አይደለም የሞቀም አይደለም። ጥርሳችሁ sensitivity ይኖረዋል። ያን create ስለሚያደርግ ለብ ያለ ውሃ ታደርጉና በዛ floss ታደርጋላችሁ። ስትጨርሱ make sure empty ማድረጋችሁን፣ ውሃ እዚህ ላይ መተው የለባችሁ። ምክንያቱም እዚህ ላይ የምታዩት tube አለው። እሱ over the time እንትን ሲል clog እያደረገ፣ mineral ኦቹን clog እያደረገ ከዛ floss ማድረግ አትችሉም። ባክቴሪያ build ያደርጋል፣ የማይሆን ጠረን ያመጣል። ስለዚህ ትጥሉታላችሁ ማለት ነው። ያ እንዳይሆን empty ማድረግ፣ ከዛ ማጽዳት፣ once ነው like አጽዱት። ከዛ በኋላ ደግሞ dry ማድረግ እና ያ ነው። የዚህኛውን ደግሞ ስንጠቀም እንትኑን ክሩን ገመዱን like እንደዚህ እስከ እንትናችሁ ድረስ፣ እስከ የሚባለው ጉልበት አይደለም። Anyways, your elbow እስከዛ ድረስ እንደዚህ ታደርጉትና በዛ ለክታችሁ እንዴት እንደሚደረግ አሳያችኋለሁኝ ማለት ነው። ስለዚህ ወደዛ አብረን እንሄዳለን። ሶስቱንም እንሞክራለን። ኢትዮጵያ ለምትኖሩ ደግሞ I know አሁን Shein ምናምን አማዞን ምናምን ላይ ብዙ ሰዎች order እያደረጉ እቃ ወደዛ እንደሚላክ አውቃለሁኝ እና እርግጠኛ አይደለሁም ይሄኛው Shein ላይ ማግኘት እንደምትችሉ፣ ግን ይሄንን የ string floss ኡን እና የ floss pick ኡን Shein ላይም አለ፣ ይሄ አማዞን ላይም አለ። እነዚህም አማዞን ላይ ያሉ፣ ግን more like Shein ብዙ እንትን ስለሆነ፣ ብዙ ስለሚታወቅ እና ሰው እዛ ላይ shop ስለሚያደርግ ሁለቱን እዛ ላይ ማግኘት ትችላላችሁ ማለት ነው። Okay፣ መጀመሪያ የ floss pick ኡን ነው ማሳያችሁ። So እና ወደ ጎን up and down፣ ወደ ላይ ወደ ታች፣ ከዛ እንደገና ወደ ላይ ወደ ታች ወደ ጎን፣ ከዛ የሚቀጥለው ጥርስ ላይ ትሄዳላችሁ። እንደገና ወደ ጎን እዛው ጥርስ ላይ other side ኡን እንዲያጸዳው ማለት ነው። እንደገና side ወደ ኋላ ያለውን ደግሞ እንደዚህ አካባላችሁ። ከዛ አንዱ ጎን፣ ከዛ የሚቀጥለው ላይ እዛው እያላችሁ እዚህ እያደረጋችሁ ከታች ያለውን ደግሞ ጎን ያለውን አድርጋችሁ ታጸዳላችሁ ማለት ነው። በዚህ ጨረስን። የሚቀጥለው ደግሞ የክሩ ነው። እሱን እስከ ክንዳችሁ ላይ፣ ቅድም አልመጣልኝም ነበር ወርዱ፣ እስከ የእጃችሁ ክንድ ላይ እስካለው ድረስ ታደርጉና ከዛ ቆርጥ ታደርጉታላችሁ። ከዛ በቀለበት ጣታችሁ ትጠቀልሉታላችሁ በሁለቱም side። Okay ታደርጉና የሌባ ጣት አይደል፣ ጠቋሚ እጅ፣ የጠቋሚ ጥፍራችንን፣ እጃችንን፣ ጣታችንን እሱንና ይሄ አውራ ጣታችንን በመጠቀም ነው እንትን የምንለው የምናጸዳው። ከዛ እና C shape ነው የምትሰሩት ማለት ነው። ስታጸዱ literally በቃ ጥርሱን hug ነው የምታደርጉት በገመዱ ማለት ነው። ስለዚህ እንደዚህ አድርጌ ሳስገባው seesaw በሚባለው ላይ እንዴት ነው እንደዚህ እንደዚህ አድርጌ ነው ማስገባው። ይኸው ከዛ እንደገና ወደ ጎን up down ጨረስኩኝ። ከዛ እሱን በተጠቀምኩበት ሌላኛውን ጥርስ አላጸዳም፣ እንዲያደርግና የሚቀጥለውን ጥርስ አጋለሁ። ከዛ up down up down hug አረኩት። ወጣብኝ ግን okay መልሼ አስገባዋለሁ። Side እንደዚህ እወጣለሁ። ከዛ ወደ ኋላ ያለውን ደግሞ ስናደርግ አፋችንን በደንብ ከከፈትነው አይገባልንም ማለት ለማስገባት እንቸገራለን። ስለዚህ slightly ከፈት እናደርገውና እናስገባለን ማለት ነው። ከዛ ትንሽዬ ከፈት አድርገን ቀስ አድርገን እናስገባለን። ከዛ hug አረግና ወጣይ እንደገና other side ታጸዳላችሁ። ወደ ታችኛው ደግሞ ስንሄድ እንደይሁን ሌላ እዚህ ጋር ጥርሴ በጣም crowding ምናምን ስላለው ለማስገባት ይከብደኛል። ስለዚህ እንደዛ አድርጋችሁ አጸዳላችሁ። በ string ኡ እንደዚህ ማጽዳት እንችላለን። ግን make sure ስታጸዱ especially በ pick ኡ እና በዚህ መጀመሪያ እጃችንን ታጥበን ምናምን፣ ምክንያቱም እጃችንን አፋችን ውስጥ ስለምናስገባ ማለት ነው። ያንን አድርጎ ከዛ የሚቀጥለው ደግሞ በውሃ floss ማድረግ። እንዳልኳችሁ ለብ ያለ ውሃ ነው መሆን ያለበት። ውሃዬ ለብ እስኪ ልጠብቅና እና ይሄንን ስትጠቀሙ like messy ይሆናል። So let me show you. እንትን ይላል like For now ዝም ብዬ እንደዚሁ ላሳያችሁ። ውሃ በጣም ስለሚወጣው እና ከቻላችሁ እንትን like ውሃ ውስጥ ምናምን በደንብ እንትን ይላል፣ ይሰራል። ስለዚህ ሻወር እየወሰዳችሁም መውሰድ ትችላላችሁ። ግን make sure የእንትኑን የምንድን ነው ስትገዙ አለ አይደለ የምንድን ነው የ company ው manufacture እንትኖች instruction ኖች አሉ። እሱን አንብቡ። አንዳንዱ like ውሃ ውስጥ ላይ ሻወር ላይ የገባችሁ ከታጠባችሁ ላይሰራ ይችላል። ስለዚህ make sure ወረቀቱን አንብቡና በሚለው መሰረት ማድረግ ትችላላችሁ። ከዛ አፋችሁን slightly ከፍታችሁ፣ መጀመሪያ ላይ ስጀምረው እኔም awkward ነበረ፣ ግን እየለመድኩኝ ስመጣ fine። ስለዚህ slightly አርጋችሁ፣ ግን ሙሉ ለሙሉ ዘግታችሁት ከሆነ የሚወጣው ቆሻሻ መልሶ እዛው ነው የሚገባው፣ ጥርሳችሁ ውስጥ ነው መልሶ እዛው በዛው ነው የሚሆነው። ስለዚህ pointless ነው። ስለዚህ አፋችሁን ትንሽ ከፈት ታደርጉትና እንደዚህ ያደረጋችሁ ማጽዳት ትችላላችሁ። It gets messy። ይሄኛው ግን በጣም አሪፍ ነው። ከሌሎቹም flosser ኦች ይሄ በጣም አሪፍ ነው ለማጽዳት። እና መጀመሪያ ከዚህ በፊት floss አድርጋችሁ የማታውቁ ከሆነ እንትናችሁ ሊደማ ይችላል፣ ድዳችሁ ሊደማ ይችላል። ያ ማለት ድዳችሁ የሚደማ ከሆነ የምንድን ነው የድድ መድማት በሽታ አለባችሁ ማለት ነው። ያ ግን over the time እንትን ስትሉት floss እያደረጋችሁ after like 2 weeks ምናምን ያቆማል፣ መድማቱ ያቆማል። I know like እኔ የመጀመሪያ ጊዜ floss ማድረግ ስጀምር ያለመዳችሁት ነገር ስለሆነ ያማል ምናምን፣ especially በዚህ በገመዱ ጭራሽ ነው ማይመች የነበረው። አሁንም እኔ I prefer ይሄኛው የ floss pick ኡን ማለት ነው ከዚህኛው ይልቅ። እና discomfort አለው መጀመሪያ ላይ ነው አዲስ ስንጀምር፣ ግን after 2 weeks gum ኣችሁ መድማት ያቆማል። ይሄ discomfort ኡ ያቆማል እና ግዴታ floss ማድረግ አለባችሁ። Floss ካልተደረገ ጥርስ over time ይሄ bleed የሚያደርገው ነገር progress እያደረገ periodontal disease የሚባል፣ ያ ማለት bone ኣችን እየተበላ ይሄዳል ማለት ነው። ጥርሳችንን ከጥርስ የያዘው ያ ሲሆን ደግሞ የጥርሳችንን ይወልቃል፣ ጥርሳችንን lose እናደርጋለን ማለት ነው። እሱ reverse አይደረግም፣ በቃ cure የለውም፣ አይደረግም። Okay, over the time እየወለቀ ይሄዳል። ስለዚህ እዛ level ላይ ሳይደርስ gingivitis የምንለው ወይም ደግሞ ይሄ የድድ በሽታ፣ የድድ መድማት በሽታ እንበለው እንደዛ፣ እሱ reverse መደረግ ይችላል። በቃ like floss ማድረግ ስትጀምሩ ምናምን ያቆማል፣ bleed ማድረጉ ያቆማል። ባክቴሪያ ነው እንደዛ የሚያደርገው፣ bleed እንዲያደርግ የሚያደርገው እዛ ጋር መቀመጥ የሌለባቸው መጥፎ ባክቴሪያዎች ናቸው። ስለዚህ floss ማድረግ ስትጀምሩ ያ ያቆማል። ከተዋችሁት progress አድርጎ ወደ periodontal disease, which means የ bone ማጣት፣ ጥርሳችንን የሚይዘው bone ማጣት progress ሊያደርግ ይችላል። ስለዚህ choose ማድረግና የተሻለውን ነገር መምረጥ የእናንተ ፈንታ ነው። ያንን አድርጉ። Shein ላይ ያለውን እንትን screenshot አድርጌ ያሉትን option ኖች፣ የ floss option ኖች አስቀምጥላችኋለሁኝ። የአማዞኑንም እንደዚሁ አደርግላችኋለሁኝ። መልካም ጊዜ። Thank you.